አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ ክብራትና ክብራን በሞላው ዓለም ላይ ያላችሁ ኢትዮጵያውያን በሙሉ ሰላም ብያለሁ። እንዴት ናችሁ? ደህና ናችሁ ወይ? እንግዲህ ሮመዳን 9 ቀን ነው ዛሬ ይመስለኛል። አዎ ሮመዳን 9 part አንዱን part ልንጨርስ ነገር ነው የቀረን 10ኛ ማለት ነው። ከዛ 20ኛ ከዛ 30ኛ እና አሁን እንግዲህ የፍጥር ፕሮግራማችን በእኛ ቤት ማለት ነው እንግዲህ ከእህቴ ጋር ያዘጋጀችው የፍጥር ፕሮግራም ይሁንና እንግዲህ ምኑን አይነት እንደሚበላ ግራ ይገባችኋል። እና አረብ ሀገር ሆናችሁ ብዙ ቦታ ላይ ሆናችሁ ሀገራችንን የሚያስጠላችሁ በሙሉ ይኸውና የኛ ሀገር እንደዚህ ነው። ሁሉ ነገር አለ። ሀባብ ምናምን ነው ያለው። ያውና ከውጭ ቱፋህ አለ። የሌለ ነገር የለም እዚህ ላይ እንደምታዩት ማለት ነውና ይኸውና እንግዲህ የፍጥር ፕሮግራማችን ነው። እህቴ ናት ያዘጋጀችው። በጣም ነው የሚያምረው። የቱን ልብላው የሚያስብል ነው። በሀገራችንም እንደዛ አይነት አለ። ይኸውና በእኛ ቤት ነው። የኔም ቤት የምታውቁት በምንድን ነው? በዚህ ነው የሚያውቁት። በዚህ ነው የሚያውቁት። ቢያንስ ከ30 ሰው በላይ ያሰሩት አረቢያን መጅልስ እንግዲህ ይሄ ነው በየቤቱ ያለውና የኔ ቤት መሆኑን ያውቃሉ። አክኔ እስከ ቀጭ ቀጭ አድርጋ አንቺ ደግሞ እኔ መዛዛ።
ሰላም አለይኩም ወራህመቱላሂ ወበረካቱ። ውድ የዳውድ ቲዩብ ቤተሰቦች እና በመላው ዓለም የምትገኙ ሙስሊሞች በሙሉ በዚህ በተከበረ ወር አዎ እና አላህ በሰላም የሚጨርሱት ያርገን፣ የምንጠቀምበት ያርገን። ዛሬ 10ኛ ቀናችን ነው እንዴ? 9ኛ ቀናችን 9ኛ ቀናችን
9 በቃ 10 ነገ ነው።
እና ዛሬ ያው ከትምህርት መጥቼ እንደዚህ አብረን እያፈጠርን ነው። ደስ የሚል ፕሮግራም ነው።
ያምራል።
አዎ እንግዲህ
ከዛ ከማመርም ደግሞ ይበላል ማለት ነው።
መልካም ፍጡር
ነው እንደ ምናምን እንዲያሉና አዎ
ትልቁ ብራዘራችን ነው።
አዎ ካሜራማን አለ። ከዛ ደግሞ በዚህም ደግሞ ዝምተኛ ሰው አለ እየበላ ነው። አጎት ነው፣ ትልቅ አጎት እንደምታዩት ማለት ነው። እየበላን እንግዲህ ይኸውና ረመዳን በጣም ደስ ይላል። በነገራችን ላይ ኢማን አለው። ከዛም አልፎ ደግሞ በቃ የሆነ እርጋታን ያመጣልና በጣም ነው ደስ የሚለው። ወቅቱን ጠብቀ ነው የምበላው። ባገኘህበት ዝም ብለህ አሰከስክም እና ብቻ በጣም ነው የሚያምረው። ስለዚህ ይሄን አሁን ምን ነው የሀባቡ ነገር በተለይ ሀገራችን ላይ ለምቷል በአሁኑ ሰዓት እና በአረቡ ዓለም ነው የሚታወቀው። በጣም ጣፋጭ ነው፣ ቀይ ነው። እኔ እንጃ ምን ልበላችሁ፣ ያው ጣፋጭ ነው፣ በቃ ቀይ ነው። ቅላቱ ነው የሚፈለገው በሁሉም ቦታ። ይኸውና የቅላቱ ነገር ደግሞ ቀይ ነው ሲበሉት ውሃ አለው። እዚሁ በእኛው በአካባቢያችን እየበቀለ እየመጣ እየገዛን እየበላ ነው ማለት ነው። ወደፊት ደግሞ እኔ ወርሻ አምርቼ ምናምን ላሳያችሁ እችላለሁ። እኔ የማልገባበት የስራ አይነት የለኝም። ሁሉም ስራ አይነት ጥልቅ ጥልቅ ማለት እወዳለሁ እና እገባበታለሁ። ወደፊት ባድግበት ሲል አንዴ አንተ እንዴ ምን ልበላለህ?
ዱዓ አደርግልሻለሁ አላልከኝም? ዱዓ አድርግ
ዱዓ አደርግልሻለሁ አላልኩም እንዴ? ዱዓ አድርግ እንጂ ትልቅ አጎት ተብለሃል።
አዎ እንግዲህ ያው
ያዛ ያዛ ነው።
እንግዲህ አላህ ሀገራችንን ሰላም ያርግልን፣ ወንጀላችን የምንማርበት ያርግልን አይደል?
አዎ
ዘረኝነትን ያጥፋልን። በቃ እንግዲህ ከኢትዮጵያ ውጭ ላላችሁ ደግሞ ሀገራችሁ ውስጥ ቀጣይ ረመዳን የምትጾሙ ያርጋችሁ፣ ከቤተሰባችሁ ጋር በሰላም ከቁጥር ሳይጎሉ የምትገናኙ ያርጋችሁ። የጾመኛ ዱዓ አይመለስም ይባላል አይደል? አዎ አላህ ሰላታችንም ዱዓችንም ጾማችንም ከሚቀበላቸው ያርገን።
አሚን። እንዴ የትንሽ ዱዓ እያችሁ ከኔ ይበልጣልና የታናሽ ዱዓ። አዎ ሀገራችን ልምናትና አላህ ሰላም ያርጋት፣ ሰላሟን አላህ ይመልስላት። ሁላችንም ተከባብረን የምንኖርባት አላህ ሀገር አላህ ያርጋት። እንግዲህ ሀገራችን በጣም ውድ ናት፣ እርጥብ ናት፣ ልም ናት። ይችን ተከባብረን እንግዲህ ሰርተን የምንበላባት ሀገር በሰላም ወጥተን በሰላም የምንገባባት አላህ ያርግልን። የሀገራችን ሁኔታ ስለሚያሳስብ ከዘረኝነት ነፃ ሆነን ሁላችንም በየቦታው ተንቀሳቅሰን የምንኖርባት ሀገር አላህ ያርግልን ነው የምለው። እወዳችኋለሁ። በ like እንደምታንበሻብሹን ተስፋ አለኝ። ሰላማችሁ ብዝት ይበል። በዙ ተጨማሪ እንግዲህ የምትፈልጉትን አስቤዛ የሚሆን አረቢያን መጅሊስ ከዛም አልፎ ደግሞ የዕቃን ዘር በሙሉ የምትፈልጉትን ማዘዝ ትችላላችሁ። ቤታችሁ ድረስ አደርሳለሁ ስል በታማኝነት ነው። በፈጣን አገልግሎት ቤታችሁ ሄጄ ቤተሰቦቻችሁን ዘይሬ ለእናንተ ማቀርብ ነው መሆኑ። አሁን መጪው ኢድ ነው። ለኢድ ብዙ ነገር surprise ያስፈልጋልና ቤተሰቦቻችሁን ሁላችሁም ኢድን በማስመልከት surprise አድርጓቸው። የተለያየ ነገር ሊሆን ይችላል። ካሁኑ ካላዛችሁ ወረፋ ስለማታገኙ ቶሎ ብላችሁ እኛን እዘዙ፣ አፍጥነን ለቤተሰብ እናደርስላችኋለን ነው የምለው። እስኪ ምን ታያለሽ? በምሰራው ስራ የሆነ ነገር በይልኝ እንጂ።
ለየት ለየት ያለ surprise ማድረግ ትችላላችሁ ለኢድ። ከዚህ ጋር ተያይዞ ደግሞ አሁን ከውጭ እየመጣችሁ ያላችሁ ወንድም እህቶቻችን surprise ማድረግ ከፈለጋችሁ በቃ የሆነ ቦታ ለየት ያለ ፕሮግራም አድርጋችሁ ባላችሁን ልጆቻችሁን በቃ በሆነ መንገድ አምጥተን surprise ማድረግ ከፈለጋችሁ እንችላለን እና በምን መልኩ የሚለውን ማናገር ትችላላችሁ በውስጥ። እንደዚህ አይነት ፕሮግራም የምትፈልጉ ሰዎች ዳውድ ቲዩብ ምርጫቸው አድርጉ። በታማኝነት ያገለግላል።
እንዲህ ያውቁታል እነሱ። እኔን ስታዙ በቃ ሁሉ ነገር ቤታችሁ እንደገባ አድርጋችሁ ሰሩት። ተባስቶ ነው የሚሄድላችሁ። እና አሁን ደግሞ መንግስት ለኢድ ሶላት ወደ ሀገራችሁ ግቡ ተብላችኋል። እንግዲህ ዘመቻ ተጀምሯል ይመስለኛል ለኢድ ሶላት። ያው እንግዲህ መጀመሪያ ሀገር ያሉትን እንዲሰግዱ ማድረግ ነው፣ በየትምህርት ቤቱም ሆነ በየትም በቅድሚያ ማለት ነው። ለጥቆ የምትመጡ ያላችሁ ደግሞ እኛ ላይ ደውሉ፣ እኛ እንቀበላችኋለን በስርዓት ሶላታችሁ የምትሰግዱበት ቦታ እንወስዳችኋለን። ግን ቦታ የማይወስነው በየቦታው መስገድ ይቻላል። እና ደህና ሁኑልኝ፣ እወዳችኋለሁኝ። አሁን ወደ ፍጡር ነው እንግዲህ ይኸውና ጀምረና ሩዝም አለን። በነገራችን ላይ ሩዝ አቡካስ ሩዝ ነው እንግዲህ የሚታወቀው በአረቡ ዓለም ወይም ኩዌቲ ነው ወይ አቡካስ ነው። ይሄ ደግሞ በስማቲ ተብሎ ተቀይሮ ሩዝ መጥቷል አለ ሁሉም ነገር። በነገራችን ላይ የሌለ ነገር የለም። ብር ብቻ ነው የሚያስፈልገው። ብር ካለ ወላሂ ሁሉም አለ። ውጭ ሀገር ላይ እኔ የማዘው ነገር ሁላ ጠፍቶኛል ከውጭ ማለት ነው። ጓደኞቼ እየመጡ ነው፣ ግን የማዘው ነገር የለኝም። ለምን ብዙ አለ እና ቻው በቃ ደህና ሁኑ። እንደው ይመቻችሁ።